በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የጀመርነው የትምህርታችን ርዕስ አምስቱ መስዋዕቶች የሚል ነው። እግዚአብሔርን አጋዥ አድርገን ሁለተኛውን ክፍል እንቀጥላለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
ምሕረተ ብዙ የምትሆን ቸርነትህን በእኛ ላይ ያገነንክ የሁልጊዜ ወዳጃችን እግዚአብሔር ሆይ ክቡር ስምህን እናመሰግናለን።
አሜን።
እንደ ምሕረትህ ታላቅነት ደግሞ ይህንን ሰዓት ስለሰጠህን ሰርከ ህብስት አድርገህም ደግሞ ቃልህን ስለቆረስክልን ክብር ምስጋና ለአንተ ይሁን።
አሜን።
እንደ ቸርነትህ ጊዜውን እንድትረከብ ስፍራውን እንድትቀድስ በመካከላችንም ክብርህን እንድትገልጽ እንማልድሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን አምስቱ መስዋዕቶች የሚል ነው። ማንኛውም መስዋዕት ከአምስቱ መስዋዕቶች አይወጣም። ለምሳሌ ዓመታዊ መስዋዕት የማስተስሪያ በዓል ቀን የሚቀርበው መስዋዕት ቁጥሩ ከምንድን ነው ስንል ከኃጢአት መስዋዕት ውስጥ ነው። ስለዚህ አምስቱ መስዋዕቶች የመስዋዕቶች ሁሉ ማዕቀፍ ናቸው። አምስቱ መስዋዕቶች የመስዋዕቶች ሁሉ ምንድን ናቸው? ማዕቀፍ ናቸው። እግዚአብሔር መስዋዕታችንን ይፈልገዋል። በጣም ባለጠጋ የሆኑ ሰዎች ከልጆቻቸው ይፈልጋሉ። ስለሚጠቅማቸው አይደለም። መልእክቱ ልጄ አድጎ አሰበልኝ፣ ልጄ አድጎ ይህን አደረገልኝ። ምክንያቱም ብዙ ጊዜ የወላጅና የልጅ ፍቅር እንደ ጅረት ውሃ ከላይ ወደ ታች እንጂ ከታች ወደ ላይ አይፈስም። ስለዚህ የልጅን ፍቅር በጣም ይፈልጋሉ፣ በጣም ይጠብቃሉ። የልጅን ፍቅር በጣም ይፈልጋሉ፣ በጣም ምን ይላሉ? ይጠብቃሉ። ትንሹን ስጦታውን አጉልተው ነው የሚመለከቱት። ትልቁ እግዚአብሔርም ከልጆቹ ስጦታ ይፈልጋል። ስጦታው እግዚአብሔርን ስለሚጠቅመው አይደለም፣ ፍቅር ፍቅር ስለሚፈልግ ነው። ልብ አድርጉ። ፍቅር ራሱን ይፈልጋል። ፍቅር ከራሱ ውጭም አይቀበልም። ስለዚህ ፍቅር የሚቀበለው ምንድን ነው? ፍቅርን ነው። ፍቅር የሚቀበለው ፍቅርን ነው። እግዚአብሔር የፍቅር አምላክ ነው። እኛ እግዚአብሔር እንደሚወደን መስማት ብቻ ነው የምንፈልገው። እንድንወደውም ይፈልጋል። ምክንያቱም ፍቅር ፍቅር ስለሚፈልግ። በመስዋዕት ውስጥ የምናየው እግዚአብሔር የልጆቹን ፍቅር፣ እግዚአብሔር የልጆቹን ስጦታ አክብሮ እንደሚቀበል ነው የምናየው። በእውነት የእግዚአብሔርን እጅና መዳፍ ስናየው የኛ ስጦታ እመዳፉ ላይ እንደ ብናኝም አይሆንም። እርሱ ግን አብዝቶ ይቀበለዋል። ለዚህ ነው በደቀ መዝሙር ስም፣ በጻድቅ ስም፣ በነብይ ስም ቀዝቃዛ ውሃ አንድ ብርጭቆ ውሃ የሰጠ ዋጋው አይጠፋበትም ያለው። ትንሹን አብዝቶ ነው የሚቀበለው። ብዙውን ኃጢአታችንን ደግሞ አሳንሶ ነው የሚያየው። ምክንያቱም እኛ ሰው ሆነን ልንቀጥል የምንችለው በዚህ ሂሳብ ብቻ ነው። እግዚአብሔር በደላችንን አሳንሶ፣ የበዛ በደላችንን አሳንሶ፣ ያነሰ መልካምነታችንን አጉልቶ ሲያይ ሰው ሆነን እንቀጥላለን። ባለፈው እንደተነጋገርነው ሰውን ሰው ያሰኘው ስራ ሳይሆን ሰውን ሰው ያሰኘው ምሕረቱ ነው፣ ቸርነቱ ነው፣ ይቅርታው ነው። የሚቃጠል መስዋዕት ሁለንተናን ለእግዚአብሔር ስለመስጠት ነው የሚናገረው። ሁለንተናን ወገኖቼ፣ ለእግዚአብሔር ያልሰጠነው ነገር ለመባከን ዝግጁ ነው። የአፋፍ ላይ አፈር ቀላል ንፋስ እንደሚገፈትረው፣ እንደሚያፈርሰው፣ እንደሚንደው ለእግዚአብሔር ያልሰጠነው ነገር ሁል ጊዜ ለመፍረስ ዝግጁ ነው። የአፋፍ ላይ ቤት ነው። የአፋፍ ላይ ቤት ነው። ስለዚህ ሁለንተናችንን የምናገኘው እግዚአብሔር ጋር ስናስቀምጠው ነው። እኛ እኛ ጋር ሲቀመጥ ይባክናል። እኛ እግዚአብሔር ጋር ሲቀመጥ ግን ከርሞ እናገኘዋለን። ለዚህ ነው መጽሐፉ ነፍሳችሁን ለታመነ አምላክ አደራ ስጡ ወይም ይስጡ የሚል ቃል አለ። በእርግጥም ስናየው ወገኖቼ ነፍስ ለማንም አደራ አትሰጥም፣ ከኛም ትሾልካለች። እኛ በአንድ ጊዜ 20 የሚያህሉ ሐሳቦችን በአንድ ማሰብ እንችላለን። ስለዚህ ነፍሴን መለሳት እንዳለው ነፍስን ማገድ የሚችል እረኛም እግዚአብሔር ብቻ ነው። መቼም ዘበኛውን ልብሱን እያየህ እንላለን፣ ምክንያቱም አቅሙ ልብስ ለመጠበቅ በቂ ነው። ጎረቤትን ግን ልጄን እያያችሁ እንላለን። ራስ ግን ለማን አደራ ይሰጣል? እኔ እኔ ነኝ የሚባለው እግዚአብሔር ብቻ ነው። ስለዚህ ነፍሳችንን ለታመነው አምላክ አደራ መስጠት እርሱ በሚቃጠል መስዋዕት ውስጥ ይታያል። የሚቃጠል መስዋዕት ሁለንተናዬ ላንተ የሚል ነው። መቼም ብዙ ክርስቲያኖችን ስንመለከት ገብተው አላለቁም። አንገታቸው ብቅ ይላል፣ እንደገና ደግሞ ይወጣሉ። እግራቸው ይመጣል፣ እንደገና ደግሞ ይመለሳሉ። አንድ እግር ገብቷል፣ አንድ እጅ ገብቷል፣ አንገት ብቅ እያለ ይመለሳል። ጠቅልሎ አለመግባት ዘመንን ማባከን ነው። ዘመንን ማባከን ነው። ሁል ጊዜ ጀማሪ መሆን፣ ሁል ጊዜ በክርስትና ሀሁ መኖር በእውነት ሊታሰብ ይገባዋል። ምክንያቱም ክርስትና መነሻ ካለው መድረሻ አለው። ክርስትና ስር ካለው ፍሬ አለው። መሰረት ካለው ጉልላት አለው። አልፋ ካለው ኦሜጋ አለው። ሁለንተናን ለእግዚአብሔር መስጠት በሚቃጠል መስዋዕት ውስጥ የሚነገር ነው። ስለዚህ አንድ እስራኤላዊ የሚቃጠል መስዋዕት ሲያቀርብ እንደዚሁ እየነዳ አይደለም የሚያመጣው። ሁለመናዬን ለእግዚአብሔር መስጠት አለብኝ ብሎ የእምነት ኑሮ ለመኖር ልቡ ሲጨክን ነው የሚያመጣው። ስለዚህ የልብ ጭማቂ ነው ይሄ ነገር፣ የእምነት ጭማቂ ነው ይሄ ጉዳይ። እግዚአብሔር ግን እኛን የፈለገው በሐዲስ ኪዳን ሰውነታችንን የፈለገው። ሰውነታችንን ስንል ይሄ ገላችንን አይደለም፣ ይሄ ገላ አፈሩን አይደለም፣ ሰውነታችንን ሁለንተናችንን ማለት ነው። ሰው የሚባለው ስጋውም ነፍሱም የተዋሃዱት ነው። ሁለንተናችንን ነው እግዚአብሔር የፈለገው። ምክንያቱም እኛ ከመጣን ገንዘባችን አይቀርም፣ እኛ ከመጣን ጊዜያችን አይቀርም፣ እኛ ከመጣን አገልግሎታችን አይቀርም። ሁለተኛው መስዋዕት የእህል ቁርባን ነው። ከአምስቱ መስዋዕቶች በእህል መልክ የሚቀርበው ይሄኛው ነው። እንዴት የእህል ቁርባን ከእንስሳ መስዋዕቶች ጋር እንዴት አብሮ ሊቀርብ ቻለ የሚያብራራው ነገር ስላለ ነው። የሚገልጠው ነገር ስላለ ነው። የእህል ቁርባን የተፈተነው ማንነቴ ለአንተ ክብር ይሁን የሚል መልእክት አለው። ስለ እህል ቁርባን በዘሌዋውያን ምዕራፍ 2 ቁጥር 1 እስከ ፍጻሜ ምዕራፍ እናገኛለን። የእህል ቁርባን የሚለው ስያሜ የመጣው ከሚቀርበው ነገር ነው። በዚህ ክፍል ላይ የተለያዩ አይነት ነገር ግን ከእህል የሚቀርቡ አቀራረቦች አሉ። የመጀመሪያው መልካም ዱቄት ነው። መልካም ዱቄት ነው። መልካም ዱቄት ይዘው ይመጣሉ። ያንን መልካም ዱቄት ዕጣንና ዘይት ተደርጎ በመሰዊያው ላይ እንዲጨስ ይደረጋል። እርሱ በእግዚአብሔር ፊት የሚያርግ ምንድነው? ጣፋጭ ሽታ ነው ይላል። በእርግጥ የእንስሳውም ስጋ ሲጨስ ጣፋጭ አይደለም፣ መልእክቱ ግን ጣፋጭ ነው። እምነቱ ጣፋጭ ነው። የሚቀርብበት ልቡ ጣፋጭ ነው። ይሄም ዱቄት ልክ እንደዚሁ በሚጨስበት ጊዜ ጣፋጭ ላይሆን ይችላል፣ ግን እምነቱ ጣፋጭ ነው። እግዚአብሔር ስጦታውን ሳይሆን ስጦታው የወጣበትን ልብ ነው የሚያየው። መልካም ዱቄት ምንድን ነው የሚያመለክተው? በክርስትና የመጀመሪያ ዘመን ያለውን ፈተና ለኛ ያመለክታል። አንድ ዱቄት ዱቄት ለመሆን የሚያልፍበትን ሂደት አስቡት። የእህል ነገር ስንመለከት ሁለመናው መፈተን ነው። በቤት የነበረው እህል በክረምት ጭቃ ይዘራል። ህልውናውን የሚጀምረው በመሞት ነው። ከሞተ በኋላ በትንሳኤ ብቅ ይላል። ብዙ ሂደቶች አሉ፣ እነሱን እንተው። በመጨረሻ በጥር ላይ በታኅሳስ ላይ ይታጨዳል። ስለት ነው። የታጨደው ደግሞ በነዶ በነዶ ይታሰርና እንደገና ውድማ ላይ ምን ይሆናል? ይወቃል። ይወቃል። ገለባ ከምን ይለያል? ከፍሬው ይለያል። ምክንያቱም ሲታጨድ አብረው ሁለት ባዕድ ነገሮች ገብተዋል፣ እንክርዳድና ገለባ። ስለዚህ ውድማው ገለባውን ያስቀራል። የውድማው ፉጨት ገለባውን ይለያል። እንክርዳዱን ደግሞ የሴቷ ዓይን ይለየዋል። ሂደቱ ምንድነው ስንል ከመክበድ ወደ መቅለል ነው እየመጣ ያለው፣ ግን ውስጡ ጥራት ነው ያለው። አንዳንዴ ብዙ ልንሆን እንችላለን፣ ግን ፈተናው ያጠራናል። መጥራት ምርጥነት ነው፣ ግን ማነስ አለው፣ ማነስ አለው። ከዚያ በኋላ ከተለቀመ በኋላ ይፈጫል አይደለ? አዎ ይፈጫል። ያንን የተፈጨ ነገር ነው እንግዲህ ለመስዋዕት መልካሙ ዱቄት የሚቀርበው ከዕጣንና ከምን ጋራ? ከዘይት ጋራ። ይሄ በክርስትናው ሕይወት ወይም በመንፈሳዊነት ሕይወት ያለው የመጀመሪያው ዘመን ፈተና ነው። በክርስትና ሕይወት የመጀመሪያው ዘመን ያለው ፈተና የስጋ ኑሯችን ላይ ያለ ፈተና ነው። ምክንያቱም እኛና እግዚአብሔር የምንገናኝበት ሰዓት ታላቅ ጭንቀት ላይ የነበርንበት ሰዓት ነው። ግራ መጋባቶች ያሉበት፣ ብቸኝነት የበዛበት፣ ጸጥታ የሚያዋራን ሰዓት ነው። ሁሉም ነገር ትርምስምሱ የወጣበት፣ የጓዳው ዕቃ ሳሎን፣ የሳሎኑ ጓዳ የገባበት፣ በዛች ሰዓት ላይ ክርስቲያኑ የሚያፈሰው እንባ፣ በእግዚአብሔር ፊት የሚጠይቀው ረድኤት እሱ መልካሙ ዱቄት ነው። ቢያንስ ችግሮቻችን የጸሎት ርዕሶቻችን ሆነዋል። ወገኖቼ ትልቁ መከራ ከእግዚአብሔር መራቅ ነው። ወደ እግዚአብሔር የሚያቀርብ መከራ መከራ ሳይሆን መካሪ ነው።
ስለዚህ የመጀመሪያው ዘመን ፈተና ሁሉም ነገር ጸጥ ያለ ነው። እግዚአብሔርን ግን አግኝተናል። ብቸኞች ነን። ስለኛ የሚቆረቆር የለም። የዘራነው አልበቅል ብሎናል። የጀመርነው አላልቅ ብሎናል። የሚታየን ያለቀ ጉልላት የለም። ሁሉም ነገር መሰረት መሰረት ብቻ ነው። ያ የመጀመሪያው ዘመን የመንፈሳዊነት ምንድነው? ትግል ነው። ትግል ነው። እሱን በጸጋ ስናልፍ ለእግዚአብሔር መስዋዕት ነው። መስዋዕት ነው። ይህንን የምናልፈው በምንድን ነው ስንል በተስፋ ነው። ምክንያቱም እግዚአብሔር ለእኔ የተሻለ ነገር አለው ብለን ስናምን ነው። እግዚአብሔር ለእኔ የተመረጠ ነገር አለው ብለን ስናምን ነው። ይሄ ዘመን ደስ የሚለው ጉዳያችንን ጨርሰን ስለመጣን ምንም የሚታየን ጉዳይ የለም። ወደ መሃል ዘመን ላይ ስንደርስ ነው እንደገና ዓለም የምትናፍቀን እንጂ የዓለም ትኩሳቷ ቅርብ ስለሆነ አታምረንም። ባዶ እግራችንንም እየሄድን ሌጣም እየሆንን ሁለመናችን ተራቅቶም ግን እግዚአብሔርን ነው መማፀን የምንፈልገው። ጎርፍ እየወሰደው ያለ ሰው የተጠመጠመበት ግንድ ስለማማርና ስላለማማሩ አይጨነቅም። ብቻ ስለመዳኑ ነው የሚያስበው። እግዚአብሔርን ማምለጫ ስላደረገ ማጣጣም ውስጥ አይገባም። ይህንን ዘመን በእርጋታ በተስፋ ስናሳልፈው ለእግዚአብሔር የሚቀርብ ምንድን ነው? መስዋዕት ነው። መስዋዕት ነው። ሁለተኛው በእቶን የተጋገረ ስስ ቂጣ ነው። ይሄ ስስ ቂጣ ምንድን ነው የሚያመለክተው ስንል ይሄ ስስ ቂጣ በእቶን የተጋገረ ስለሆነ ከላይም ከታችም እሳት አለው፣ ከመካከል ግን መብሰል አለው። ልብ አድርጉ። ያለ እሳት ሊጥ ነው። ከእሳት በኋላ ግን ምንድን ነው? ዳቦ ነው። በእቶን የተጋገረ ቂጣ ምንን ያመለክታል ስንል በውሳኔ ዘመን ያለ ፈተና ነው። ሰዎች ከአረማዊነት ወደ ክርስትና፣ ከዓለማዊነት ወደ መንፈሳዊ ሕይወት፣ ከዘላንነት ወደ እረኝነት በሚመለሱበት ዘመን ውሳኔ አድርገው ሲጠመቁ፣ ንስሐ ሲገቡ፣ እግዚአብሔርን ሙጥኝ ሲሉ የእቶን ፈተና ይገጥማቸዋል። ከላይም ከታችም። ወዲህ ቤተሰባቸው፣ ወዲህ ጎረቤታቸው፣ ወዲህ ስራቸው፣ ወዲህ ደግሞ በዓለም ያለው ትግል፣ የኑሮ ትግል ይገጥማቸዋል። ልብ አድርጉ። ሰይጣን ማደናገር ባህሪው ነው። አንድ አውሬ ከሚያሸንፍበት መንገድ አንዱ መንጋውን ማስደንበር ነው። በመደንበር ውስጥ ከመንጋው የተለየችዋን እሷን ማሳደድ ይጀምራል። ስለዚህ ሁሉም ነገር ግራ የሚያጋባ፣ ሁሉም ነገር ተቃዋሚ የሚሆንበት፣ ሁሉም ነገር የረገጡት ሁሉ የሚከዳበት ጊዜ ይመጣል። ምናችንን ተከትሎ? ውሳኔን ተከትሎ። እንደ ውሳኔያችን የጨከነ ፈተና ይመጣብናል። ስለዚህ ግራ መጋባት ውስጥ ይገባል፣ መጨነቅ ውስጥ ይገባል። ዝቅ ብዬ አንሼ ብታይ የማያምኑ ሰዎች እምነቴን ይነቅፉት ይሆን? ግራ መጋባት ውስጥ ይገባል። ነገር ግን ሰልፉ ለእግዚአብሔር ነው። ምክንያቱም የእግዚአብሔር ቃልንም ይሉኝታንም በአንዴ መኖር አይቻልም። እኛ አንድ ነገር ብቻ ነው የምናውቀው፣ እግዚአብሔር ሁኑ ያለንን መሆን ብቻ። ከዚያ በኋላ ስለ ዙሪያው አይመለከተንም። ዙሪያውን የሚያዳምጥ የመስቀል መንገደኛ መሆን አይችልም፣ አይችልም። ሶስተኛው በምጣድ የተጋገረ በምጣድ የተጋገረ በምጣድ የተጋገረ እቶን አይደለም። ምንድነው? ከስር የሚነድ እሳት ነው። ከላይ ግን ምንድነው ያለው? እቺ ከላይ የምትደረገዋ አክምባሎ ነው ያለው። ከላይ ያለችዋ ማብረጃ ነች። ከላይ ያለችዋ እንደ እንፋሎቱ እንዲንቀሳቀስ እንደው ክዳን ነች፣ ጉልላት ነች። ከስር ግን ምን ይላል? እሳት ይነዳል። ይህ ከውሳኔ ዘመን በኋላ በእግዚአብሔር ቤት ውስጥ መራመድ ስንጀምር አማኝ ነን በሚሉ ሰዎች የሚመጣብን ፈተና ነው። ልብ አድርጉ። በደጅ የነበረው ፈተና ሲገፋን ወደ እግዚአብሔር ገባን፣ ወደ አምላካችን ተጠጋን፣ ወደ ቤቱ ተጠለልን። አሁን ጠላት ምን ያደርጋል? እንደገና ከውስጥ ደግሞ ወደ ውጭ ይሞክረናል። ምክንያቱም ማሳደድ ነው ጠባዩ፣ ማባረር ነው ጠባዩ። በዚህ ሰዓት የምንለው ነገር አለ። በዓለም ያሉት ይሻላሉ እንላለን። በዚህ ሰዓት የምንለው ነገር አለ። ዓለማውያን ይሻላሉ እንላለን። በእርግጥም ከዓለማውያን ይልቅ የሚከፉ ሰዎች ናቸው የሚገጥሙን። ግን የፈተናው ክፍለ ጊዜያችን ስለሆነ መታገስ አለብን። ጨለማን ቢያፈጡበት አለ ሰዓቱ አይነጋም፣ ቢታገሱት ግን ይነጋል። ወገኖቼ በዚህ ሰዓት ላይ እግዚአብሔርን ብቻ ማየት የምጣዱ ቂጣ ነው። ለእግዚአብሔር ምንድነው? የእህል ቁርባን ነው። ለዚህ ነው መጽሐፉ የጠራችሁን ተመልከቱ ይላል። ስለዚህ ሌሎች ነገሮችን ከተመለከትን መውደቃችን አይቀርም። የሃይማኖት አባቶች ሊሆኑ ይችላሉ፣ መምህራኖቻችን ሊሆኑ ይችላሉ። ወገኖቼ ቀኑ የእናንተ ካልሆነ ቅዱሳን ይከፉባችኋል። በአጋር ላይ እነማን ናቸው የከፉት? አብርሃምና ሳራ የማያውቁትን መንገደኛ የሚቀበሉ። ቀኑ የእናንተ ካልሆነ ደጎችም ሊከፉ ይችላሉ። ስለዚህ እግዚአብሔርን ብቻ መመልከት እርሱ የእህል ቁርባን ነው። ሌላው በመቀቀያ የበሰለ ነው። በመቀቀያ የበሰለ ነው። በመቀቀያ የበሰለ ማለት ምን ማለት ነው ስንል እሳት ከላይና ከታች ይነዳል። በቀጥታ ሊጡን አያገኘውም፣ ውሃው ግን ይፍለቀለቃል። ስለዚህ በውሃው እንፋሎት ነው ምን የሚለው የሚበስለው። በውሃው እንፋሎት ህብስቱ መብሰል ይጀምራል። ምንድነው ይህ ስንል የኛ የሆኑ ሰዎች ደግሞ መፈተንና መበጠር ይጀምራሉ። ምንወዳቸው ቤተሰቦቻችን፣ ምንወዳቸው ወዳጆቻችን፣ የምንወዳቸው አገልጋዮቻችን ሳይቀር በዚህ በዙሪያው እንፋሎት መፍለቅለቅ ይጀምራሉ። በዙሪያው እንፋሎት መንተክተክ ይጀምራሉ። ልብ አድርጉ። ሰዎችን ብንወዳቸው ያለ መከራ እንዲሆኑ የኛ ፍቅር ዋስትና ይሆናቸው። ልጆቻችሁን በጣም ብትወዷቸው የእናንተ መውደድ እንዳይታመሙ አያደርግም። ቤተሰቦቻችሁን እንዳይቸገሩ ማድረግ አይችልም። አንድ ነገር ማሰብ አለባችሁ። የምትወዷቸውን ከእናንተ ይልቅ የሚወዳቸው እንዳለ አስቡ። የምታስቡላቸውን ከእናንተ ይልቅ ፈጥሮ የሚገዛው ጌታ እንደሚያስብላቸው ማወቅ አለባችሁ። በመቀቀያ የበሰለ ማለት ይኸው ነው። የኛ የሆኑ ሲታወቁ። ስለዚህ በዚህ ሰዓት ላይ እምነታችንን ለእግዚአብሔር መተው፣ እሱ መስዋዕቱ ነው። እሱ የእህል ቁርባን ነው። ወገኖቼ መቼም በዚህ ሰዓት ላይ በእምነት ስለ ሶሪያ ሕዝብ ብንጸልይ ሁላችንም አምነን ነው የምንጸልየው። ምክንያቱም ቢሆንም ባይሆንም ስለማያስጨንቀን። የእኛ ስለሆኑት ስለ ልጆቻችን ብንጸልይ፣ ስለታመመው ቤተሰብ ብንጸልይ ግን እንጠራጠራለን። አያገባኝም በምንለው እምነት አለን። የቅርባችን በሆኑት ነው እምነት የሌለን። አለቃ ገብረሐና ፍታት ውለው ሲመለሱ አለቃ ፍታት ያድናሉ ያሏቸው፣ እኛ ማራት ማራት እንላለን፣ እሱ ከፈለገ እንጦሮጦስ ያወርዳት አሉ። ልክ እንደ አለቃ ገብረሐና ፍታት እኛ ማራት ማራት እንላለን፣ ከፈለገ እንጦሮጦስ ያወርዳት በሚል ነው የምንጸልየው ስለሚታወቁ ሀገሮች። ምክንያቱ ወገኖቼ በጣም የሚያሳዝን ነው። እኛ ሰዎች ስለዋሹን እንጨነቃለን። በሌላ ሀገር ላይ ደግሞ ህፃናት በጥይት ይረፈረፋሉ። የእኛን ትንሽ ችግራችንን ከሌሎች ትልቅ ችግር ጋር አነጻጽረን ነው የኛ ይበልጣል። ስለዚህ የኛ ስለሆኑት የቅርቦቻችን ስለሆኑት ማመን ይቸግረናል። ብዙ ጊዜ ራቅ ሲሉ ለማመን የሚመቸው። ብዙ አልዘገይም፣ እዚህ ላይ እንቀጥል። የተጠበሰ እሸት አምስተኛው ነው ማለት ነው። የእህል ቁርባን ውስጥ ያለ አምስተኛው ረድፍ ነው። የተጠበሰ እሸት ተቆርጦ ገና ለጋ ገና ጮርቃ ሳለ በእሳት እየዞረ ወይም ደግሞ እየተፈለፈለ የሚጠበስ ነው። ይሄ ምን ይመስላችኋል? በብስለት ዘመናችን ላይ የሚገጥመን ቀቢጸ ተስፋ ነው። ትላንትን መርሳት አለመቻል፣ ራሳችንን ያለ ክርስቶስ ማየት በጣም ከባድ ነው። ራስን ያለ ክርስቶስ ማየት ወገኖቼ ምንድነው የሚያከብደው ስንል ራሳችንን መቀበል ያቅተናል። የበደለኛነት ስሜት፣ ለጌታ አልሆንኩለትም አልኖርኩለትም የሚል ስሜት ውስጣችንን ክርስትናን እማልጨርሰው መሰለኝ በሚል ፍርሃት መናጥ ይጀምራል። ወገኖቼ አማኝም ብትሆኑ አገልጋይም ብትሆኑ እንደዚህ ያለ ዘመን ይገጥማችኋል። ራሳችሁ የሚናጥበት ዘመን ይገጥማችኋል። ውስጣችሁ የሚናወጥበት ዘመን ይገጥማችኋል። አንድ ነገር አስቡ። ሐዋርያው ጳውሎስ ያለው የኋላዬን እየረሳሁ ወደፊት እዘረጋለሁ። ጳውሎስ የኋላውን ቢያስብ ነፍሰ ገዳይ ነበረ። ያውም ወገኖቼ ቀዳሜ ሰማዕት እስጢፋኖስ እንዲገደል የፊት መሪ፣ ትእዛዝ ሰጪ፣ ልብስ ጠባቂ ነበረ። ግን እንኳን የትላንቱን አይደለም የቅድሙን ላለመርሳት መሞከር አለብን። ወገኖቼ ስህተቶቻችንን እየደጋገምን የምናስብ ከሆነ ራሳችንን ለመመረዝ ራሳችንን ለመበከል ተዘጋጅተናል ማለት ነው። ያለፉት ስህተቶቻችን የሚድኑት በመርሳት ብቻ ነው፣ በጌታ ምሕረት። ስለዚህ በብስለት ዘመናችን ላይ ቀቢጸ ተስፋ ይመጣል። ይሄ ነገር ሐሰት ነው ወገኖቼ። በክርስትና ሕይወታችን አልገጠሙንም? ትምህርት ባለበት ሁሉ ፈተና አለ። እገሌ ጥሩ አስተማሪ ነው ግን ፈተናውን አልወድለትም አይባልም። ጥሩ አስተማሪም ይፈትናል፣ ጥሩ ጌታም ይፈትናል። ልብ አድርጉ። አስተማሪ የሚፈትነው እናንተን ለማሳጣት አይደለም። ማወቅና አለማወቃችሁን ያወቃችሁት መስሏችሁ ያላወቃችሁትን ነገር እንድታረጋግጡት ነው። ፈተና የተጣራ እውቀት፣ የተጣራ ህይወት፣ የተጣራ ምርጫ ያስገኝልናል። ስለዚህ ጥሩ ጌታ እሱ ይፈትናል። አብርሃም እስከ ዛሬ እግዚአብሔር ወዳጅ የሚባለው እግዚአብሔር እምነቱ ይገለጥ ዘንድ ስለፈተነው ነው። ያላችሁበትን ሁኔታ፣ የምታልፉበትን የህይወት ገጽታ ለሰዎች ለማስረዳት አትጨነቁ፣ አትጨነቁ። ሰው እንደናንተ ተስፈኛ በመሆኑ ተስፋ ላይሆናችሁ ይችላል። ምክንያቱም የምታልፉበትን ነገር እንኳን ለማስረዳት ለማሰብም እንኳን ያቅታችሁ ይሆናል። እግዚአብሔር ግን በእውቀቱ ያድናችኋል። የእናንተ ማወቅም አስፈላጊ አይደለም። ምን መሆኑን ማወቁም አስፈላጊ አይደለም። ምክንያቱም እስከ ዛሬ ያወቃችሁትንም አልፈታችሁትም። ጻድቅ ባሪያዬ በእውቀቱ ብዙዎችን ያድናል የሚል ቃል አለ ኢሳይያስ 53 ላይ። ስለዚህ ጌታ በእውቀቱ ያድነናል። ችግራችንንም ያውቀዋል፣ መፍትሄውንም እሱ ያውቀዋል። በእህል ቁርባን ውስጥ ያለው ጥንቃቄ ምንድን ነው ስንል፣ በእህል ቁርባን ውስጥ ያለው ጥንቃቄ መልካም ዱቄት ማቅረብ ነው። ምክንያቱም ለእግዚአብሔር የሚቀርብ ነገር ሁሉ ምን ያለ ነው? የተመረጠ ነው። የተመረጠ ነው። ልብ አድርጉ። እግዚአብሔርን የሚያህል የሰማይና የምድር ጌታ ዱቄትና ኩሽና ውስጥ እንደው ያ ሌላ መልእክት ስላለው ነው። እግዚአብሔር ሕይወታቸውን የተፈተነ ማንነታቸውን ስለፈለገው ነው። በእግዚአብሔር መወደድ ማለት ላለመፈተን ዋስትና ማለት አይደለም። ዋስትና ማለት አይደለም። በእህል ቁርባን ውስጥ የማይቀር ነገር አለ። በእህል ቁርባን ውስጥ የማይቀረው ነገር ምንድነው ስንል ዘይት አይቀርም፣ ዕጣን አይቀርም፣ ጨው አይቀርም። እነኚህ ሶስት ነገሮች ምን የማይሉ ናቸው? የማይቀሩ ናቸው። ዘይት መንፈስ ቅዱስ ነው። ዘይት የገረጣውን ፊት ያበራል፣ መንፈስ ቅዱስም ደስታ ይሰጣል። ዘይት ጣዕም ይሰጣል፣ መንፈስ ቅዱስም የህይወት ጣዕም ይሆናል። ስለዚህ በእህል ቁርባን ውስጥ ዘይት ወሳኝ ነው። ዕጣን ወሳኝ ነው። መዓዛ አለው። ዕጣን ጸሎት ነው። ጸሎት በዕጣን ብዙ ጊዜ ይመሰላል። ምክንያቱም ነብዩ እንዳለው ጸሎቴን እንደምን ተቀበልልኝ ብሏል? እንደ ሰርክ ዕጣን ተቀበልልኝ ብሏል። ዕጣን ዝም ብላችሁ ስታጨሱ የመጀመሪያ አድራሻ ወዴት ነው? ወደ ላይ ነው። የጸሎትም አድራሻው እግዚአብሔር ነው። ዕጣን አምድ ሰርቶ ነው ወደ ላይ የሚወጣው። ምሰሶ ሰርቶ ነው ወደ ላይ የሚወጣው። በውስጡ ምን አለው? መዓዛ አለው። ሌላው ጨው ነው። ጨው ነው። ጨው በመጽሐፍ ቅዱስ ውስጥ ምንን ነው የሚያመለክተው ስንል፣ ጨው በመጽሐፍ ቅዱስ ውስጥ የእርስ በርስ መስማማትን ነው የሚያመለክተው። ጌታ ስለ ፍቅር ሲናገር በነፍሳችሁ ምን ይኑርባችሁ አለ? ጨው ይኑርባችሁ። ጨው የማይገባበት ምግብ እንደሌለ ሁሉ ፍቅር የማይገባበት ነገርም የለም። በስራችሁ ፍቅር ያስፈልጋል። በአገልግሎት ፍቅር ያስፈልጋል። በትዳር ፍቅር ያስፈልጋል። በሙያችሁ ፍቅር ያስፈልጋል። ፍቅር ሁሉን የማጣፈጥ አቅም አለው። ወገኖቼ ያለ ፍቅር ህይወት የቀን ስራ ነው። ሰዎችን መውደድ ያለባችሁ ሰዎቹ ስለሚገባቸው አይደለም፣ ያለ ፍቅር መኖር ስለማትችሉ ነው። ለሌሎች የምንሰጠው ፍቅር ለሌሎች ከሚጠቅመው ይልቅ የኛን መኖር ብሩህ ያደርገዋል። ውስጣችሁ ከፍቅር ሲራቆት፣ ውስጣችሁ በጥላቻ ሲመረዝ፣ ወገኖቼ ቀኑ አልመሽ ይላል። አየር መግፋት ነው የሚሆንባችሁ። እያንዳንዱ ነገር አስጨናቂያችሁ ነው የሚሆነው።
በረከቶቻችሁን እንኳን በጣም መብላት አትችሉም። ስለዚህ አንድ ነገር ጥሩ ነው፣ መውደድ ብቻ ጥሩ ነው። አንድ ነገር ጥሩ ነው፣ ይቅር ማለት ብቻ ጥሩ ነው። በእህል ቁርባን ውስጥ የማያስፈልጉ ነገሮች አሉ። ሁለት ነገሮች አያስፈልጉም በእህል ቁርባን ውስጥ፣ እርሾና ማር። እርሾ ክልክል ነው፣ ማር ክልክል ነው። እርሾ ማለት ምን ማለት ነው ስንል እርሾ የትላንትና ቅራሪ ማለት እኮ ነው። የትላንት ቅራሪዎቻችን ዛሬን ሊረብሹ ይችላሉ። ስለዚህ የትላንት ክፉ ባልንጀሮቻችን ሊሆኑ ይችላሉ። የትላንት ልምምዶቻችን ሊሆኑ ይችላሉ። የትላንት ርዕዮተ ዓለማችን ሊሆን ይችላል። እርሾውን ማስወገድ ይገባናል። አዲሱን ሊጥ ያበላሻሉ። እርሾ ማለት ትላንት ዛሬን እንዲያውክ መፍቀድ ማለት ነው። ብዙዎቻችን ዛሬን ኖረናት አናቅም። ብዙዎቻችን ዛሬ ምን ብለን አናቅም? ኖረናት አናቅም። ዛሬን በትላንት ዛሬን በነገ እናበላሻታለን። መንፈሳዊ ሰው ማለት ዛሬን መኖር የቻለ ሰው ነው። ትላንት እንዲያውከን መፍቀድ የለብንም። የትላንት ስህተቶቻችን በንስሐ የነገ ስጋቶቻችን በተስፋ መሻር አለባቸው። የትላንት መድኃኒቱ ንስሐ ነው። የነገ መድኃኒቱ ተስፋ ነው። እርሾ። ሌላው በእህል ቁርባን ውስጥ መግባት የተከለከለው ነገር ምንድነው ስንል ማር ነው። ማር ጣፋጭ ነው። ግን ማር የሚያመለክተው ነገር ምንድነው ስንል ምቾትን በመጠን አለመኖርን ነው። እግዚአብሔር የሚያስፈልገንን እንጂ የምንፈልገውን ሁሉ አይሰጠንም። እኛ የምንፈልገውና የሚያስፈልገን ነገር ተምታቶብናል። ይሄ ለእግዚአብሔር የመስዋዕትነት ሕይወት እንዳንኖር እንቅፋታችን ነው። እንቅፋታችን ነው ወገኖች። የሚያምረን በጎረቤታችን ያየነው ነው። የውድድር ኑሮ የእርሾ ኑሮ ነው፣ የማር ኑሮ ነው። በመጠን ኑሩ። ሐዋርያው ጴጥሮስ በመጠን ስለመኖር ደጋግሞ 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 ነው የሚናገረው። የመጀመሪያው በመጠን አለመኖር ከቅድስና ሕይወት ያፈናቅላል። ደሞዙ አልበቃ ብሎት ሌባ የሆነው ሰው በመጠን አለመኖር ነው። ስለዚህ ልጆቻችሁ በመጠን ይደጉ። አላቅማችሁ ካሳደጋችሁ ገና በሕፃንነታቸው ሽንገላን ነው የምታስተምሯቸው። ሽንገላ በፍቅር ብቻ አይደለም ወገኖቼ፣ ሽንገላ የሌለንን ነገር እንዳለን አድርገን ማቅረብም ነው። ከማንም ሰው ጋር ወዳጅነት ስንጀምር ማንነታችንን አውቆ ነው መጀመር ያለበት። ምክንያቱም ሲያውቀን ከምንለያይ አውቀው ዋጋ ተምኖ መጀመር አለበት። ለራሳችንም ለሌላውም ዘመን ማሰብ አለብን። ወገኖቼ ይሄን ማንነታችሁን እግዚአብሔር ተቀብሎታል። ሰዎች ቢገፉት ብላችሁ አትጨነቁ። ኧረ ጥሩ ነው ሰው ቢገፋችሁማ እግዚአብሔር ላይ ትወድቃላችሁ። የገፊ ወያላ እኮ የሚጠራው ጌታ ጋር ለማድረስ ነው። ገፍቶ ገፍቶ እሱ ጋር ነው የሚያደርሰን። የኛ ችግራችን እንደውም የሰው ፍቅርና የእግዚአብሔር ፍቅር የሚባለው እኛ ጋር ያለው በወረፋ ነው የሚሰራው። ሰዎች ፍቅራቸውን ደመቅ ሲያደርጉልን የእግዚአብሔርን ፍቅር እንሰርዛለን። የእግዚአብሔር ፍቅር ደግሞ ደመቅ ሲል ያንን እንሰርዛለን። ምክንያቱም እኛ ጠብ አያምርብን፣ ፍቅር አያምርብን። በመጠን አለመኖር የቅድስናን ሕይወት ይጋፋል። በመጠን አለመኖር ወገኖቼ ለዲያብሎስ ፈተናም ያጋልጣል።
ሰይጣን በቀላሉ የሚጥላቸው ሰዎች እነማን ናቸው ስንል በመጠን የማይኖሩ ስግብግቦችን ነው። ስግብግቦችን ነው። እግዚአብሔር አምላክ ለሁሉ በጀት አለው። በሚያስፈልገን አያሳንስብንም። በሚያስፈልገን አያሳንስብንም። አንድ ቃል ልንገራችሁ። የሰራዊት አምላክ እግዚአብሔር እራበኝ የሚል ጥያቄን ይቀበላል፣ መንግስት ስለሆነ። አልረካሁም የሚል ጥያቄ ግን አይቀበልም። ምክንያቱም መርካት የማጠራቀም ጉዳይ አይደለም። መርካት በክርስቶስ ነው። የእህል ቁርባን ይሄ ነው። ሌላው የደህንነት መስዋዕት ነው። ሶስተኛው የደህንነት መስዋዕት ነው። የደህንነት መስዋዕት የሰላም መስዋዕትም ተብሏል። የቅድስና መስዋዕትም ተብሏል። የደህንነት መስዋዕት ምን ተብሏል? የሰላም መስዋዕት፣ እንደገና የቅድስና መስዋዕት። ደህንነት፣ ጤናማነት፣ ዋስትና እንደማለት ነው። ከአደጋ መትረፍ እንደማለት ነው። ህብረት፣ ከእግዚአብሔርና ከሰዎች ጋር ያለን ህብረት የጤናማነት ምልክት ነው። መስቀል የምንለው ነገር ወደ ላይም ወደ ጎንም ነው። ስለዚህ ከእግዚአብሔር ጋር ሰላም፣ ከሰዎች ጋር ሰላም በምንችለው አቅም ከሰዎች ጋር ሰላም ዋጋ ያስከፍላል። ቢቻላችሁ ነው የሚለው መጽሐፉ። እኛ ግን ማንንም ላለመጉዳት መጠንቀቅ አለብን። የሰላም መስዋዕት ተብሏል። የደህንነት መስዋዕት ዓላማው ምንድን ነው ስንል ፍቅራችን ያክብር ማለት ነው። ፍቅራችን ምን ይበል? ያክብር። የደህንነት መስዋዕት ፍቅራችን ያክብር የሚል መልእክት አለው። ወገኖቼ እግዚአብሔር በፍቅራችን የሚከብረውን ያህል እግዚአብሔር በመስዋዕታችን አይከብርም። እግዚአብሔር በፍቅራችን የሚከብረውን ያህል እግዚአብሔር በመስዋዕታችን አይከብርም። ፍቅራችን ለእግዚአብሔር የሚቀርብ መስዋዕት ነው። ፍቅራችን ለእግዚአብሔር የሚቀርብ ምንድን ነው? መስዋዕት ነው። ለምንድን ነው የህብረት መስዋዕት፣ የሰላም መስዋዕት፣ የደህንነት መስዋዕት መስዋዕት የተባለበት ምክንያቱ ምንድን ነው? ምንድን ነው? አንድ መሆን ዋጋ ስለሚያስከፍል ነው። አንድነት ምን ያስከፍላል? ዋጋ ያስከፍላል። ዋጋ ያስከፍላል። ጃርት ታውቃላችሁ። ጃርቶች በቀላሉ የሚጎዱት በቅዝቃዜ ነው፣ በብርድ ወራት። ስለዚህ ምን ያደርጋሉ? ቅዝቃዜው ከጸና ሊሞቱ ይችላሉ። እርስ በርሳቸው መጠጋጋት ይጀምራሉ። እርስ በርሳቸው ሲጠጋጉ ሁለቱም ጃርቶች ምን አላቸው? ረጃጅም እሾክ አላቸው። መወጋጋት ይጀምራሉ። ግን ከመሞት መቁሰል ይሻላል ብለው በሰላም ይከርማሉ። ወገኖቼ ሁላችንም ረጃጅም እሾህ አለን። እኔም አመላለኝ፣ እናንተም አመላላችሁ። ከተለያየን ብቸኝነት ይገለናል። ከተቀራረብን ደግሞ አንዱ የአንዱ እሾህ ያቆስለዋል። ከመሞት መቁሰል ይሻላል ብሎ ነው ህብረት የሚጀመረው እንጂ በራሱ ሙሉ ስለሆነ አይደለም። በትዳር ላይ ያላችሁ ይህን ልታስቡ ይገባችኋል። በክርስቲያናዊ ህብረት ያላችሁ ይህን ልታስቡ ይገባችኋል። አንድ መሆን ዋጋ ያስከፍላል። ዋጋ ያስከፍላል። መቁሰል አለው ከሰው ጋር መኖር ግን አይገልም። እግዚአብሔር ይመስገን። ስለዚህ የደህንነት መስዋዕትን ነው በዚህ ክፍል የምናገኘው። ህብረት በመስዋዕት መልክ መቅረቡ ህብረት ምን ስለሚል ነው? ዋጋ ስለሚያስከፍል ነው። ስለሚያስከፍል ነው። ዘሌዋውያን ምዕራፍ 3 ቁጥር 1 እስከ 17። እንደገና ዘሌዋውያን 7 ቁጥር 11 እስከ 18። አሁንም ዘሌዋውያን 7 ቁጥር 28 እስከ 34። የደህንነት መስዋዕት ከሌሎቹ መስዋዕቶች አንድ ልዩ ባህሪ አለው። ልዩ ባህሪው ምንድነው ስንል እመሰዊያው አጠገብ ካህናቱም ምዕመናኑም ተረፈ መስዋዕቱን ይበላሉ። አብሮ መብላት አለው። አንድነትን ከሚያጠነክሩ ነገሮች አንዱ ምንድነው ስንል አብሮ መብላት ነው። አብሮ ማዕድ መቁረስ ነው። ጌታ ስጋና ደሙን በመብልና በመጠጥ ለምን አደረገው? መብልና መጠጥ ስለሚያፋቅር ነው። ስለዚህ ተረፈ መስዋዕቱን አብረው ይበላሉ። እንደውም ዝቅ ብለን እንደምናየው እስከ 3 ቀን ድረስ እንዲበሉ ታዟል። ስለዚህ ወደ መገናኛው ድንኳን በየቀኑ እየሄዱ መስዋዕቱን ከካህናት ጋር ሲበሉ ፍቅር እየደረጀ ነው የሚመጣው። እኔ ካንተ ጋራ በእግዚአብሔር አንድ ነኝ፣ በእስራኤል አምላክ አንድ ነኝ እያሉ ነው አብረው የሚበሉት። አብሮ መብላት ቃል ኪዳን ነው ወገኖቼ። አብሮ አንድ ብርጭቆ ውሃ የተከፋፈለ ሰው መከዳዳት አይገባው። አብሮ ሰው የሚበላው በወድቅ ልታነሳኝ ብትወድቅ ላነሳ ብሎ ነው። እኛ ምን አብረን እየቆረብንም እየተበላላን ነው። እግዚአብሔር ያስበን ወገኖቼ። ይሄ ክርስቲያን መሆን አይደለም፣ የጨዋ ልጅ መሆን በቂ ነው። ጥሩ አስተዳደግ በቂ ነው። ትላንት እንዳልኳችሁ ነው። አንገት የሌለው የእባብ ልጅ ነው። የሰው ልጅ አንገት አለው። ዞር ብሎ ትላንትን ያስባል። አብረን አሳልፈናል፣ አብረን በልተናል፣ ጠጥተናል፣ ክፉና ደጉን አብረን ተቋድሰናል፣ ጭንቀታችንን አብረን ተከፋፍለናል ይባላል። ክርስቲያን ክርስትናው ከጠፋው የዓለማውያን ያህል እንኳ ጨዋነት ይጠፋዋል። የሚያምርብን ክርስቲያን መሆን፣ ክርስቲያን ስንሆን ሰው የምንሆነው። በደህንነት መስዋዕት ውስጥ የሚቀርበው ላም፣ በግ፣ ጠቦትና ፍየል ነው። ስለዚህ የደህንነት መስዋዕት የአንድነት መስዋዕት፣ የህብረት መስዋዕት በመሆኑ እንደገናም የፈቃድ መስዋዕት በመሆኑ ውድ ውድ መስዋዕት ነው የሚቀርበው። ውድ ውድ መስዋዕት። አዎ ወገኖቼ፣ ለአንድነት ለህብረት በጀትም ሊኖረን ያስፈልጋል። ውድ ዋጋ መክፈል ይገባናል። ቤትን ለማቆም ዋጋ መክፈል ያስፈልጋል። ዋጋ መክፈል ያስፈልጋል። ሰዎች 50 ዓመት በትዳር ኖርን ሲሉ 50 ዓመት ኮሽ ሳይል አይደለም። አይደለም ወገኖቼ፣ የማይችላችሁ ሰው የማትችሉት ሰው የለም። ሁሉም የራሱ አመል አለው። ወይ ቤት ወይ ጉድ! አንድ እናት ምን አሉ? ሰው ቤት ክራይ ተወደደ ይባላሉ አሉ። ይህን ሁሉ አመላችንን ችሎ ወገኖቼ፣ ቤት ገበና ከታቹ የደጅ መኳንንቶች የቤት እንጀራ የሚቆጥሩ ቤት የቻለው ጉድ የቤተ ክርስቲያን ልዕልቶች እቤት ግን ባሎቻቸውን ሰላም የሚነሱ ቤት ሸፍኖናል። ወገኖቼ ከሰው ቤተ መንግስት የራስ ደሳሳ ጎጆ ጥሩ ነው። አመልን ክድን አድርጎ ይይዛል። ክድን አድርጎ ይይዛል። አዎ ህብረት ዋጋ ያስከፍላል ወገኖቼ፣ ዋጋ ያስከፍላል። አንድ ቀን ተጣልተን አናውቅም የሚሉ ሰዎች አሉ። እንደው ባረገው ጥሩ ነው። ሁለቱም በየራሳቸው የሚጽናኑበት ካላቸው እንጂ ሰው አብሮ እየኖረ ወገኖቼ ሁለት እግርም ይጋጫል፣ እቃና እቃም ይጋጫል።
ልብ አድርጉ። መጣላትና መጠላላት ልዩነት አለው። ለዩት። መጣላት ሌላ ነው፣ መጠላላት ደግሞ ሌላ ነው። መጣላት አለ በፍቅር ውስጥ፣ መጣላት አለ በክርስቲያን ህብረት ውስጥ፣ መጣላት አለ በትዳር ውስጥ። መጠላላት ግን የለም፣ አልተፈቀደም። እኛ እየተጣላን ያለ ነው ወይስ እየተጠላላን ያለ ነው? ከተናናሾቻችን ጋር ከታላላቆቻችን ጋር ቤት ውስጥ ስንጣላ እኮ ነው ያደግነው። ስንጣላ መጣላታችን ግን ፍቅርን የጨመረልን፣ ፍቅርን የጨመረልን። መጣላትና መጠላላት ልዩነት አለው። ክርስቲያን ይጣላል። ክርስቲያን ብትሆኑም በኑሮ ውስጥ፣ በትዳር ውስጥ፣ በህብረት ውስጥ ምን አለ? መልሱልኝ። ጠብ አለ፣ ጠብ አለ፣ ግን መጠላላት የለም። እግዚአብሔር ይርዳን። በህብረት መስዋዕት ውስጥ አሁንም የሚቀርበው ተባት እንስት መስዋዕት ነው። ተባትም ይቀርባል፣ እንስትም፣ ወንድም ሴትም ማለት ነው። ይሄ የሚያመለክተን ምንድን ነው ስንል ህብረት የወንዶች ህብረት የሴቶች አይደለም። ህብረት ለሁሉ የሚያስፈልግ ነው። ምክንያቱም እግዚአብሔር ሲፈጥረን ብቸኝነት እንዲጎዳን አድርጎ ነው የፈጠረን። ሰው በተፈጥሮ ማህበራዊ ፍጡር በመሆኑ ከምንም ነገር በላይ ብቸኝነት ይጎዳዋል። አንድ ቃል ልጨምርላችሁ፣ የሀገራችን ሰው የሚለውን ሰው ከነ ክፋቱ ጥሩ ነው። ሰው ከነ ክፋቱ ጥሩ ነው። በደህና ቀን ብትጨካከኑ የወደቃችሁ ቀን ያነሳችኋል በሞትኩት ብሎ። ወገኖቼ የምንጣላው የምንጠላላው ለምን ይመስላችኋል? ሁሌ ቋሚ ሆነን የምንኖር ስለሚመስለን እኮ ነው። ለዚህ እኮ ነው ሰው የሞተ ቀን እንደው ይቅር በለኝ ይቅር በለኝ እያሉ ሰዎች ያለቅሳሉ። ብዙ አንፈርድባቸውም፣ አንፈርድባቸውም። ያ ሰው ሁሌ የሚኖር ስለመሰላቸው ነው። ኑሮ ድንኳን መሆኑ ቢገባን ወገኖች ቂማችንም ድንኳን ይሆን ነበር፣ ቶሎ የሚነቀል እንዲህ ተክለን አንኖርም ነበረ። ኑሮ ድንኳን ነው ወገኖቼ። ፍቅሩም ጠቡም ሁሉም በሞት ያበቃል። የደህንነት መስዋዕት ምክንያቱ ምንድን ነው? ምክንያቱ የመጀመሪያ ምስጋና፣ ሁለተኛ ስዕለት፣ ሶስተኛ ፈቃድ ነው። የደህንነት መስዋዕት ምስጋና፣ ስዕለትና ምንድን ነው? ፈቃድ ነው። እግዚአብሔርን እስቲ እንዲሁ ለማመስገን እስቲ እንነሳ ወገኖቼ። ካልጎረሰ እንደማይስቅ አይነት ካልተደረገልኝ አትበሉ። ካልተደረገልንም አልቆምንም። ዛሬ ስለወጣው ፀሐይ፣ ዛሬ ስለሚነፍሰው አየር እግዚአብሔር ይመስገን። ወገኖቼ የታመሙ አየር ማስገባትና ማስወጣት ያቃታቸው ሰዎች በሰዓት ተሰክቶላቸው ከ70 ብር እስከ 100 ብር ነው። ይሄ ከሌለብን ቢያንስ የዚህ ሁሉ ደሞዝ በቀን ውስጥ አለን። ያው ምቾት በሌለው ወገኖቼ ከመስክ ላይ አየሩን እየዘገን እንድንስብ ያደረገ እግዚአብሔር የማይቆጠር ያለ ቆጣሪ አየር የሚመግበን አምላክ ስሙ ይባረክ። እኛ የሚበላው ጣዕም አልጣመ ነው ጭንቀታችን አይደለ? የመብላት አምሮት ማግኘትም ከእግዚአብሔር ነው፣ ከእግዚአብሔር ነው። አንድ ቀን እንቅልፍ እምቢ ብሏችሁ ስለት አልተሳላችሁም? እስከ ዛሬ ተኝታችሁ እስከማይመስላችሁ ድረስ እንደው የዛሬን አሳርፈኝ አላላችሁም? የአንድ ቀን እንቅልፍም ሲያጡት ነው ውዱ። ስለ እንቅልፋችን እግዚአብሔር ይመስገን። አዎ ለአንዳንዶች አልጋ የላቸው ይሆናል፣ እግዚአብሔር ግን እንቅልፍ ሰጥቷቸዋል። አንዳንዶች ጫማ የላቸውም፣ ግን እግዚአብሔር እግር ሰጥቷቸዋል። የሚበልጠውን የተቀበለ በሚያንሰው ማጉረምረም የለበትም። እግዚአብሔር ይመስገን። ታሞ የሚያጣጥር ሰው ስለ ቀጣይ ምርጫ ያስባል እንዴ? ብወዳደር ምን ብገባ ይላል እንዴ? ታሞ የሚያጣጥር ሰው እንደ የውጭ ሀገር process ቢያልቅልኝ ይላል እንዴ? አንድ ነገር ብቻ ነው የሚመኘው፣ እሱም ምንድነው? መዳን።
መዳን ወገኖቼ። ስለዚህ ጤነኞች ከሆንን በቂያችን ነው። ትላንት ተናግሬያለሁኝ። ጥርሴን ልነቀል ሂጄ የሚሞላ አለ፣ በሽታ አለብህ አለብህ የሚል 50 የበሽታ ዝርዝር ስለው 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 ሁሉም የለም። 50 ይዤ አንድን የጎደለኝ። ስለ 50 አመስግኜ አላቅም። እግዚአብሔርን በጣም አዘንኩኝ፣ ተሰማኝ። ጌታ ስለዚህ ሁሉ እኮ አመስግኜ አላቅም። ስምህ ብሩክ ይሁን። የበሽታ ዝርዝሮችን እስቲ ዘርዝሯቸው፣ ጻፏቸው። ከዚያ ውስጥ የሌላችሁ ብዙ ነው። ስለጎደላችሁ ካማረራችሁ ስላላችሁ የማመስገን ግዴታ አለባችሁ። እንደኛ የረዳው ማን አለ? ማንም የለም ወገኖቼ፣ ማንም የለም፣ ማንም የለም። ጉልበት ያለው በተንገዳገደበት ዘመን እግዚአብሔር እኛን ካኖረን ስሙ ብሩክ ይሁን። እስቲ የህብረት መስዋዕትን አሁንም እንቀጥለው። ስርዓቱ ደሙ በመሰዊያው ላይ ይረጫል። ደሙ በምን ላይ ይረጫል? በመሰዊያው ላይ ይረጫል። መሰዊያው የቀራንዮ መሰዊያው የእግዚአብሔር ፍቅር ምሳሌ ነው። ስለዚህ ወገኖቼ ፍቅራችን ህብረታችን የሚያከብረው ማንን ነው ስንል የቀራንዮን ዋጋ ነው። ጌታ የሞተው እኛ እንድንሆን ነው። የጠብን ግድግዳ በደሙ አፈረሰ አይደለም የምንለው? የእኛን የጠብ ግድግዳ የለያየንን ነገር ለማፍረስ ጌታ ደሙን አፍስሷል። ስለዚህ ህብረት አንድ መሆን የጌታን ደም ማክበር ነው። የጌታን ደም ማክበር ነው። ጥንቃቄ ያለው የደህንነት መስዋዕት ስብና ደም መብላት የተከለከለ ነው። ስብ የተመረጠ ነገር ነው። የመሬት ስብ እየተባለ ስለ ቡራኬ እንኳ በዘፍጥረት ላይ እናነባለን። ስብ በጣም የተመረጠ ነገር ነው። ስለዚህ ምርጡን እግዚአብሔር ለኔ ተውልኛል። ከእድሜያችን ምርጡን፣ ከገንዘባችን ምርጡን እግዚአብሔር ለኔ ተውልኝ ይላል። ደም መብላትም ተከልክሏል። ለምን ስንል ደም ለመስዋዕትነት ስለተመረጠ፣ ለስርየት ስለተመረጠ መብላት ክልክል ነው። ይሄ በእግዚአብሔር ፊት ምንድነው? ጣፋጭ ሽታ ነው። የህብረት መስዋዕት እንግዲህ ትምህርቱን ለመጠቅለል የህብረት መስዋዕት አንድነትን የሚያመለክት ነው። ይሄ የጌታን ስጋና ደም ያሳያል። የጌታ የኢየሱስ ክርስቶስ ስጋና ደም ወይም ስጋ ወደሙ ቅዱስ ቁርባን በሰውና በእግዚአብሔር መካከል፣ በክርስቲያንና በክርስቲያን መካከል የአንድነት ማሰሪያ ነው። የአንድነት ማሰሪያ ነው። የጌታን ስጋና ደም ስንበላ ከእርሱ ጋራ ህብረት አለን፣ ከወገኖቻችንም ጋራ ህብረት አለን። ወገኖቼ አንድነትን የሚያጠነክሩ ነገሮች ዕለት ዕለት መሰራት አለባቸው። በሀገራችን የነበሩ ስርዓቶች ሁሉ ስንመለከት ለአንድነት በቤተ ክርስቲያን በየእሁዱ ያቺ ድሃ መበለት እየዞረች ዱቄት የምትለምነውን ታስታውሳላችሁ? ከየቤቱ ለምና በአንድነት ጋግራ ከቅዳሴ በኋላ ትሰጣለች። ጸሪቀ መበለት ይባላል። ያቺ መበለቲቱ 2 ሳንቲም የነበራት የጣለችው ሳንቲም ልክ እንደዛ ይቆጠርላታል። ጸሪቀ መበለት ማለት እሱ ነው። ምንድነው ዓላማዋ? ከየቤታችሁ ከለመንኩት ዱቄት የተጋገረ ነው፣ አንድ ሁኑ፣ በአንድነት እንብላ እኮ ነው። ስርዓታችን ሁሉ አንድነትን የሚያመለክት ነበረ። ማህበሩ፣ ጽዋው፣ ሰንበቴው ሁሉ አንድነትን ነው የሚያመለክተው። በአጭር ቋንቋ ክፉ ዘመን የሚገፋው በህብረት ነው። ዘመንን ክፉ የሚያደርገው ከመከራው በላይ መለያየት ነው። ስለዚህ በሀገራችን አንድ እንሁን፣ በቤተ ክርስቲያን አንድ እንሁን፣ በትዳር አንድ እንሁን፣ በጉርብትና አንድ እንሁን። ሰይጣን የሚገነባብንን የዘረኝነት ግንብ እናፍርሰው፣ የመለያየት ግንብ እናፍርሰው፣ ራስ ወዳድነትን ግንብ እናፍርሰው። እግዚአብሔር አንድ ያድርገን። ወገኖቼ ገና ሰውየውን ስናየው አገሩ የት ነው? ቀጥሎ ደግሞ ላብራቶሪ እንሰራለታለን። ንግግሩ እንኳን ወደ እንትን ይመስላል። ወገኖቼ አቅጣጫ አይጠቅመንም። የሁላችን ፈጣሪ እግዚአብሔር ነው። እግዚአብሔር ነው።
ሰውን በእግዚአብሔር ካልተቀበልነው ወገኖቼ የእናታችን ልጅ ቢሆንም አንቀበለው። እንዳይመስላችሁ አንድ ቤት ብናድግም አንቀባበልም። ሰውን በእግዚአብሔር ስንቀበለው ብቻ ነው ልብ የሚያርፈው። ከገዛ ቤተሰቦቻችሁ ጋር የባዕድ ያህል የምትኖሩ፣ ከሩቅ ጋራ ግን የቅርብ ያህል የምትኖሩ አላችሁ። ምክንያቱም ሰው የሚኖረው ቋንቋው ከሚመስለው ጋር ነው። ልቡን ከሚያውቅለት ጋር ነው ሰው የሚኖረው። አንድነት ማለት አብሮ ማደር አይደለም። አንድነት በሐሳብ መግባባት ነው። የኔ ነገር የማይከብደው፣ የኔ ሸክም የማይከብደው፣ የኔ ሚስጥር የማይከብደው ከእርሱ ጋር አንድ ነኝ። ስለዚህ አንድ እንሁን ወገኖቼ። ዕለት ዕለት የሚገነቡ ግንቦች አሉ። ሰውና ሰውን የሚለያዩ የሚያገናኙ ድልድዮች ቢዘረጉ መልካም ነው። በዘመናት ታሪክ አንድነት ማንንም ጎድቶ አያውቅም። ከአንድነት ውስጥ ተጠቃሚዎች ነን፣ ከመለያየት ውስጥ ግን ተጎጂዎች ነን። ተጎጂዎች ነን። እኛ ኢትዮጵያውያን መልካችን፣ ሃይማኖታችን፣ አስተሳሰባችን፣ ምኞታችን ሁሉ አንድ አይነት ነው። አንድ ልንሆን ይገባናል። አንድ ልንሆን ይገባናል። ሰይጣን የመለያየትን እንክርዳድ ሲዘራ እኛ የአንድነትን ስንዴ መዝራት አለብን። ማዳነቅም የለብንም፣ ማንበብም የለብንም፣ መድገምም የለብንም። አትድገሙ ክፋትን፣ ይለማል። ሰይጣን ስራ የተደነቀ ብሎ ይጨምርበታል። አንድነት ለአንድነት እናዚም። እግዚአብሔር አንድ ያድርገን። እግዚአብሔር አንድ ያድርገን። እግዚአብሔር ያዘመሙ ጎጆዎችን ያቃናልን። የተለያዩ ወንድሞችን አንድ ያድርግልን። የተለያዩ ሀገሮችን ሁሉ የሐሳብ መስመር አስምረው የሚለያዩትን ሁሉ እግዚአብሔር አንድ ምድር ነው የሰጠን። ድንበር የምንለው እኛ በሐሳብ የምናውቀው እንጂ ምንም ከድንበር ወዲያ ከድንበር ወዲህ ሰማይም አፈርም አንድ ነው። በእውነት የተለያዩትን ሁሉ አንድ ያድርግልን። በመለያየት ክፉ ቀንን የሚጠባበቁትን ሁሉ እግዚአብሔር ወደ ልብ ይመልስልን። ወስብሐት ለእግዚአብሔር።